ከዛ ከኔ በኋላ ራሱ እንደኔ ሚዲያ ላይ አልወጡም እንጂ በጣም በብዙ ልጆች ላይ እንደዚህ አይነት ነገር ተጀምሯል እና ህዝቡ እንደ ቀላል እያየ ምናምን እርምጃም አልተወሰደም። እንደዚህ ተጀምሯል። በጣም ነው የሚያሳዝነው። እኔ እግዚአብሔር ታድጎኝ ነው። ግማሽ ጎኔ ነው የተቃጠለው። ያው እንግዲህ ጆሮ አሁን ሙሉ በሙሉ የለም እስካሁን ጆሮዬ ውስጡን እየታከምኩ ነው ያለሁት እና በዚህ ደረጃ ላይ ነው ያለሁት። ብቻ ከባድ ነው። በሰው ልጅ ላይ እንደዚህ አይነት ነገር የማይደረግ ነገር ነው ያደረጉት። አሁን በእነሱ ላይ ወንድሞቼ በጣም እየተረባረቡ ነው። እዚህ ባሉት ፍርድ ቤት እየተመላለሱ ነው እና እግዚአብሔር ያው ምድር ላይ ባገኙ ራሱ ሰማይ ቤት ፍርድ ያገኛሉ ብዬ ነው የማስበው። ያስቀመጠውም ከዚህ እንዲሄድ ረድቶት ያስመለጠውም ሰው በኋላ በእኔ ምን ይደርሳል፣ ነግ በእኔ የሚባል ነገር አለ። ይሄ የተደበቀው እዛው ሌላ ነገር ሊፈጥር ይችላል እና ምናልባት እዛ የምታውቁ ሰዎች ካላችሁም እንግዲህ ለህግ እንድታቀርቡም ከተቻለ ያው ፍርድ ፊት ይጠይቃለሁ በሱ። እኔ ሆስፒታል ላይ እንደዚህ እየተሰቃየው እያሳለፍ እሱ ግን ዘና ብሎ ሊኖር ወደ ሀገር ቤት ሄደ። ያው እንደዚህም ያደረጉት ያው የራሴ ህዝብ የሚል እንደዚህ መሆኔን እያዩ ተባብሮ ይሸኙት አሉ እና ያው ፊት ይፈልጋሉ። በዛ በጣም ነው የተሰቃየሁት። አሁን እንደሚታየው አይደለም፣ ያው እንደሚያዩትም አይደለም። ያው ትረዳላችሁ ብዬ አስባለሁ። ያው እንኳን በሰው ትንሽ ቁስል ይቅርና በሰውነቴ ላይ ያን ሁሉ ቁስል ተሸክሜ በጣም ስሰቃይ ነበር ያሳለፍኩት እና አሁንም እስካሁን ሕክምና ያላለቀም ቢሆንም እዚህ ደረጃ ለራሱ መድረሴ ትልቅ ነገር ነው እና ያው በጎኔ የሆነውን ህዝብ ማመስገን ስለምፈልግ ሕክምናዬንም ሳልጨርስ ነው የመጣሁት እና ያው በህይወት መትረፌ እንዲህ እዚህ ላይ መቆሜ የራሱ ትልቅ ነገር ነው። ከጎኔ የሆኑትን የኢትዮጵያን ህዝብ እጅግ አድርጌ ላመሰግን ስለምፈልግ ነው የመጣሁት።
እንዴት ነው አሁን ጆሮህ አካባቢ እጅ ላይ ምናምን ጉዳት የደረሰ ነገር አለ? ጆሮህን አውቃለሁ። እጅ ላይ ግን አሁን መስራት ትችላለህ? እጅ መንቀሳቀስ ትችላለህ?
እግዚአብሔር ይመስገን እጄ ምናምን ይንቀሳቀሳል። ያው አንገቴ አካባቢ ነበር ያው እንዲህ ወደዚህ ስለእንትን ስለተደፋብኝ አንገቴ ላይ ያው ጠባሳ ምናምን ስላለበት እንዲህ ወጥሮ ምናምን ይዞኛል። ብዙ ጊዜ ነው እሱን እንዲህ ያስለቀቁት። ብዙ ቦታ ነው እንትን ያለው። አሁንም እሱ ይቀራል። ያው በደንብ ወጥሮ ነው የያዘኝ። ያው እሱን እንትን እያሉ እያወጡ ያው እየቆረጡ ነው። ያው ጆሮዬ እስካሁን ሙሉ በሙሉ የለም። ቀኝ ቀኝ ጆሮዬ እንደዛ ነው። ውስጡ ገና እንትን አላለም።
አይንህስ?
አይኔ ሰላም ነው። በሰዓቱ እስከ 2 ወር እስከ አንድ ወር እንደዛ መግለጥ አልችልም ነበር፣ ማየት አልችልም ነበር። ለእኔ ራሱ ታምር ነው የሆነብኝ። እግዚአብሔር እንዴት እንትን እንዳለው ብቻ አላውቅም። አላይም ነበር፣ ግን በቀኝ በኩል ያለው አይኔ አይዘጋም ነበር፣ ሙሉ በሙሉ አይዘጋም ነበር። በቅርቡ ነው ሕክምናውን ያደረጉት። ውስጡ እግዚአብሔር ይመስገን ደህና ነው ሁለቱም አይኖቼ። ያው ከላይ ያለው ነገርም እሱም ተስተካክሏል። ብቻ እግዚአብሔር ይመስገን።
ለውጥ በጣም በአጭር ጊዜ ውስጥ በጣም ብዙ ለውጥ ነው ያለ። በጣም ደስ ብሎናል። እሱ እስኪ አንዳንድ ሰዎች መግባት የምትፈልጉ ወይም አንተ እንዲገቡ የምትፈልጋቸው ሰዎች ካሉ ማስገባት እችላለሁ።
ምናልባት ወንድሜ ያስመላሽ ካለ ይግባ እንትን ብሎ እና ሌሎች ሰዎች ደግሞ ያው ሊያገኙ የሚፈልጉት ያው በጣም ብዙ ሰው ነው የተደሰተው በእኔ ዙሪያ። እንዲህ ሆኜ የሚያዩኝ አይመስላቸውም ነበር። ያው እግዚአብሔር ረድቶኝ ቆሜያለሁ። እና ማስተር አብነት ካሉ
ማስተር ካለ በጣም
በጣም እሱ ካለ ብገባ ደስ ይለኛል።
አይ፣ ከታች አስገቡኝ የሚለው fake account ነው። Fake account ናቸው። እንትን የ fake account ነው። እያታለላችሁ በማስተር ስም። ዋናው ማስተር ካለ request ላክልኝ። አስመላሽም ወንድሙ ካለ request ላክ።
እና ገዛኝ እሱ ካለ።
በዚህ ካለ አዎ። Moderator።
እና ምናልባት የወንጀለኛውን ፎቶ ምናምን እያሉ ነበር።
ወንጀለኛው
ፎቶውን ለጥፍ ምናምን ሲሉ ነበር። እሱ ቪዲዮ ራሱ አለ። ቪዲዮ እያወራ ማባበያ ምናምን የሰጠው ብዙ ሰው አይቶታል።
ቪዲዮ አለ። ቪዲዮ ፎቶዎች አሉ ለወንጀለኛው፣ የወንጀለኛው ወንጀል አንድ
ሀገር ቤት ያመለጠው። አዎ አለ አለ።
እሱን ማሳየት ብትችል ጥሩ ይመስለኛል።
አሻግሪኝ በፊቴ ያለውን አላውቀውም።
ሙሌ ሰላም ነው? እንዴት ነህ? ኔትወርክ አሪፍ አይደለም። አሁንስ ሕክምና እንዴት ነው? ቀጣይ ሕክምና አለ?
ሕክምና አሪፍ ነው እና አሁን አሪፍ ሆስፒታል ላይ ነው እየተከታተልኩ ያለሁት። አሁን በቅርቡ ቀጣይ ወር ማለት ነው February ላይ አለኝ ቀጣይ ሕክምና። እንደነገርኩሽ አንገቴ አካባቢ ምናምን ያው ወጥሮ የያዘኝን እንደፈለኩ ያው መንቀሳቀስ አልችልም። ያው እሱ ነው የሚቀድመው ብሎኛል። ያው ከዶክተሮች ጋር እንትን ብዬ እና ቀጣይ እንደዛ እያለ ጆሮዬ ውስጡ በደንብ ደረቅ ስል እና ውስጡ ቆዳ ምናምን ስሰራ እሱ እንግዲህ የዛኔ ነው ስለሱ እንግዲህ እንትን እላለሁ።
Request አብነትን እያየሁት አይደለም። ወንድምህ request ቢልክ ደስ ይለኝ ነበረ። ወንጀለኛውን ፎቶ ማሳየት ከቻልክ ብታሳያችሁ።
እየፈለግን ነው።
እሺ፣ የተፈለገ ነው።
አይ አለ፣ እየፈለግን ነው።
ልክ እንዳገኘው ያሳያችኋል።
አስመላሽ ካለ።
እሺ፣ አስመላሽ አንድ ቁጥር ጻፍልኝ። በጣም ብዙ request ስላለ ማየት ራሱ በጣም ያስቸግራል። አስመላሽ እና እንዲያስ
ፎቶን አግኝቼው ነበር።
አግኝተሃል? እሺ።
ይኸኛው ነው እንግዲህ፣ ይሄኛው ሲሄድ ነው ይሄኛውን ፎቶ የተነሳው። እንግዲህ በ plane ነበር እንዲህ እንደዚህ አይነት ወንጀል ሰርቶ እንግዲህ ዘና ብሎ ነው እንግዲህ ምናምን ያመለጠው።
ግጭታቸው የነበረው ከወንድም ጋር ነው አይደለም?
ከወንድሜና ያው ከቤተሰብ ነው።
በጣም
እኔም እንደነገርኩሽ እኔ እዚህ ሀገር ከመጣሁ 2 ዓመት አልሞላኝም። ያውቃሉ ጓደኞቼም። ሀገር ቤት ነው።
በደንብ አሳየን። Screenshot እያደረግን ስለሆነ በደንብ አሳየንና screenshot እንድናደርግ። ትንሽ ዝቅ። አዎ። እኛ እንግዲህ
እናንተ ያወራችሁ የገባችሁ አውሩ፣ ቤኪ አውሩ ያወራችሁ።
እና እዚህ ጋር ማማሪ ያወራውን ቪዲዮ ባሳያችሁ ደስ ይለኛል።
እሺ።
ለአንቺም ልኬልሻለሁ።
Okay።
እሱን እያሳየሽ እኔ ብተረጉመው ራሱ ደስ ይለኛል።
እሱን እንትን ላድርገው።
WhatsApp ላይ።
ብሩኬ እንኳን ለዚህ ያበቃ፣ ከሞት ወደ ህይወት ተመልሰሃል እና እጅግ በጣም ደስ ብሎኛል ከረጅም ጊዜ በኋላ በማየቴ። እና ያው እግዚአብሔር ደግሞ ጨርሶ ምሕረቱን ያምጣልህ።
አሜን። አክሊሉ በጣም አድርጌ አመሰግናለሁ።
ጨርሷል አክሊሉ። መማር ማውራት እችላለሁ ትንሽ ሰዓት?
አውራ፣ ችግር የለም።
ትንሽ ነገር ልበል ብሩኬ። በመጀመሪያ እግዚአብሔር እንኳን ለዚህ አበቃ። ሞላው የኢትዮጵያ፣ ኤርትራ እዚህ ያላችሁ ወንድም እህቶች በነበረው ነገር የተደረገው ርብርብ በጣም ደስ ይላል። ወንድማችን ብሩክን ለማዳን አቅማችን ሁሉ ሁሉም ሰው የራሱን አስተዋጽኦ አድርጓል። ሁላችሁንም በዚህ አጋጣሚ አመሰግናለሁ። ግን አንድ ነገር ማለት የምፈልገው የከምባታ ዞን ወንጀልና በደቡብ ክልል በፌዴራል ደረጃ ያሉ በመንግስት አመራር ስር የሚሰሩ እንደዚህ አይነት ተግባር የሚፈጽሙ ሰዎች በየትኛውም ዓለም ላይ እንኳን ቢቀመጡ ወንጀለኞች መሆናቸው እስከተረጋገጠ ድረስ ተገቢውን ቅጣት አግኝተው ለሌሎቹም ማስተማሪያ የሆነ ነገር ቅጣት እንዲሰጣቸው ይሄ የሁላችንም ፍላጎት ነው። የቤተሰቦቹ ሞራሉ፣ የልጁ፣ ሞላው የኢትዮጵያ ሕዝብ በሰዓቱ ምን ያህል እንዳዘነን ሁላችንም እናውቃለን። እና ያንን ነገር ከግንዛቤ ውስጥ አስገብቶ የኢትዮጵያ መንግስት የከምባታ ዞን ወንጀልና መከላከል ኃላፊ እንዲሁም የማዕከለኛ ክልል አመራር ውስጥ ያሉ ለሰው ልጅ ፍትህ እናመጣለን እያሉ በፍትህ እንሰራለን የሚል አመራሮች በዚህ ጉዳይ ላይ በደንብ አድርገው ወንጀል በየትኛውም ዙሪያ ላይ በነፃነት እየተመላለሰ የተጎዳው ደግሞ ተሸማቆ ቤት ውስጥ ተደብቆ የሚቀመጥበት ሂደት በዚህ ልጅ ማቆም አለበት ብዬ ስለማመን ይህንን መልእክት ሁላችሁም ቪዲዮ እየሰራችሁ ይህን ሰሞን ቀጣዩን week በዳዩ በነፃነት የሚመላለስበት ተበዳዩ ደግሞ ተደብቆ ተሸማቆ የሚቀመጥበት ዓለም ላይ እንደሌለን ሁላችንም ቪዲዮ እየሰራን week ኡን በዚህ በናችን at least መንግስት በዚህ ላይ ጠንከር ያለ እርምጃ ወስዶ መፍትሄ ያመጣል ብዬ አስባለሁኝ። እዚህ ላይ ሁላችንም የራሳችንን አስተዋጽኦ ብናደርግ ጥሩ። ይሄ ወንድማችን እንደምታዩት በጣም ደስ ይላል። ዛሬ ላይ እንደዚህ ቆሞ በማየት በኩሌን ልነግራችሁ አልችልም። በቃ ደስታዬን ልነግራችሁ አልችልም። ግን ህዝብ ከመንግስት ጋር፣ መንግስት ከህዝብ ጋር ሆኖ ነው የአንድን ሀገር ልዑላዊነት ለማስጠበቅ የምንችለው። እና አንድ ወገን ዜጋ ነው የሚባል ወገን ኢትዮጵያ ነኝ እያለ እየተናገረ ኢትዮጵያ ውስጥ ህግ እንደሌለ
መማሪ ሰላም ብዬሻለሁ። ምናልባት ሙሌ እስክመለስ ድረስ አንድ ደቂቃ አውርቼ ልውረድ። አስታውሽኝ ከሆነ ማለት ነው።
አዎ፣ ያኔ ነው እኮ የተገናኘ ነው። ያው በብሩኬ ጉዳይ የሙሌ ኔትወርክ ነው ያስቸገረው። ይመለሳል ሙሌ።
Okay፣ ስላስታወስሽኝ አመሰግናለሁ መማርዬ። እና እኔ በህይወቴ ዘመን ላይ የምር በጣም የተደሰትኩት